ባሳለፍነው ሚያዝያ ወር በኦሮሚያ ክልል በሚገኙ የተለያየ ከፍተኛ ትምህርት ተቋማት በትምህርት ላይ የሚገኙ ወጣቶች ያነሱትን ተቃውሞ ተከትሎ ቢቢሲን የመሳሰሉ ዓለም አቀፍ ሚዲያዎች እንደዘገቡት ወደ 50 የሚጠጉ ሰዎች ሲገደሉ በሺዎች ወደ ወህኒ ቤት ተግዘዋል። ቁጥራቸው በውል ያልታወቀ ደግሞ ጉዳት ደርሶባቸዋል። የአዲስ አበባና ዙሪያዋ የኦሮሚያ ልዩ ዞን ልማት በሚል የተጠናው ማስተር ፕላን የቀሰቀሰው የተቃውሞ በዋናነት ጉዳት ከደረሰባቸው ከአምቦ፣ ወለጋና መዳወላቡ ዩኒቨርሲቲዎች ባሻገር በሐሮማያ፣ ጅማ፣ ድሬዳዋ ወዘተ ችግር መከሰቱና ጉዳት መከተሉንም ለማወቅ ተችሏል። የተማሪዎቹ አብይና ጎልቶ የተነሳው ጥያቄ በአዲስ አበባ ዙሪያ የሚገኙ የኦሮሚያ ልዩ ዞን አካባቢዎች ሱሉልታ፣ ቡራዩ፣ መናገሻ፣ ለገጣፎ፣ ለገዳዲ፣ ገላን፣ ዱከምና ሰበታ በአዲስ አበባ ማስተር ፕላን ውስጥ መጠቃለል የለባቸውም የሚል ሲሆን በቅርንጫፍነት የተነሱ ጥያቄዎችም አብረው መስተጋባታቸው ተሰምቷል። እነዚህ በቅርንጫፍነት የተነሱት በፊት ለፊት ከሚታየው ችግር ይልቅ ምዕተ ዓመት ተሻግረው መቃብር የሚበረብሩ ሲሆኑ ይህ በአንድ በኩል በአክራሪ ብሔርተኞች፣ በሌላም በኩል ህወሓትና ኦህዴድ በቅንብር የሌሎችን አጋርነት ተማሪዎቹ እንዳያገኙ ራሳቸው ተማሪዎቹ ውስጥ በሰገሰጓቸው ግለሰቦች ያስነሱት እንደሆነ ግምቶች ተንጸባርቀዋል። በአሁኑ ወቅት የኢህአዴግ አጋር ሚዲያዎች በምስል ጭምር እያስደግፉ የሚያራግቡት የሆነው በመገኘቱ ልጆቹ ላይ አጀንዳውን እነማን ጫኑባቸው የሚለውን ይበልጥ እንዲመረመር የሚጋብዝ ሆኖ ተገኝቷል። የተማሪዎቹ ጥያቄና የተከተለው ጥቃት አንድ ወር ቢያልፈውም ችግሩ አሁንም አልተፈታም። የገደሉት አልተጠየቁም። ጥቃቱም ሆነ ችግሩን የሚመረምር አካል አልተሰየመም። ይህንን በአደባባይ ገንፍሎ በብረት ኃይል የተገታውን የተማሪዎቹን ጥያቄ መነሻ በማድረግ ከትናንቱ የተማሪዎች ትግል ጋር በማነጻጸር በመፍትሄው ዙሪያ እንዲያወያዩን ከሶስት ታዋቂ ኢትዮጵያውያን ጋር ቆይታ አድርገናል።
ዶክተር በያን አሶባ ከኮለምበስ ኦሃዮ፣ እንዲሁም ዶክተር ጌታቸው በጋሻው ከቺካጎ፣ በተመሳሳይ በቅርቡ ከኢትዮጵያ ወደዚህ ወደ አሜሪካ የመጡት ዶክተር በየነ ጴጥሮስ በተመሳሳይ ከቺካጎ በ Google Hangout ሶስቱም ከኢሳት ጋር ቆይታ ያደርጋሉ። ተከታተሉን። በጣም አመሰግናለሁ። እስቲ ከዶክተር በየነ ጴጥሮስ ልጀምር። ዶክተር በየነ እንግዲህ እንደተረዳ ነው ለስራ ወይ ደግሞ ከትምህርት ጋር በተያያዘ እዚህ ወደ አሜሪካ መጥተው በአሁኑ ሰዓት ቺካጎ ነው ያሉትና እስቲ ራስዎን በማስተዋወቅ ወደ ውይይቱ እናመራለን። ዶክተር በየነ በፖለቲካ ተሳትፎና በአጠቃላይ በአሁኑ ሰዓት በምን ሁኔታ ላይ እንዳሉ ለተመልካቾቻችን ይግለጹና ወደ ውይይቱ እናመራለን።
እሺ፣ ለተሰጠኝ እድል አመሰግናለሁ። እኔ እዚህ ያለሁት ከአዲስ አበባ ዩኒቨርሲቲ መደበኛ ስራዬ ፈቃድ በመውሰድ፣ ማለትም sabbatical እረፍት የሚባል አለ። በዚያ አጋጣሚ እዚህ ቺካጎ አካባቢ ባለው Governors State University በሚባለው ያንን የአንድ ዓመት የፈቃድ ጊዜዬን በማስተማርም በምርምርም ያሳለፍኩ ነኝ። እንግዲህ በፖለቲካው መስክ ስናይ እኔ የመድረክ መስራች የአመራር አካል ሆኜ ሳገለግል የቆየሁ ሰው ነኝ። የመድረክ አባል የሆነው መደበኛ ድርጅቴ የኢትዮጵያ ማህበረ ዴሞክራሲ ደቡብ ህብረት አንድነት ፓርቲ መንበር ነኝ እና ሁኔታዎቹን ከዚህ ባለው በዘመናዊ ቴክኖሎጂ ከዕለት ዕለት እየተከታተልኩ ነው ያሉት አገር ቤት ውስጥ ያለውን። እናም ለቀጣዩ በኢትዮጵያ ከዓመት በኋላ ለሚካሄደው እንግዲህ ምርጫ የሚደረገውን ዝግጅት በሚመለከት ስልት በማውጣት እና አቅጣጫ በመስጠት ተሳትፎ በማድረግ ላይ እገኛለሁ።
በጣም አመሰግናለሁ ዶክተር በየነ። እንግዲህ አጠቃላይ ሀገር ቤት ያለውን እንቅስቃሴ በተመለከተ በአጠቃላይ በፖለቲካ ተሳትፎ ዙሪያ በሌላ ጊዜ እንመለስበታለን። አሁን በወቅቱ ሁኔታ ላይ ነው የምንነጋገረው። እስቲ ወደ ዶክተር በያን ልምጣ። ዶክተር በያን።
ራሴን ለማስተዋወቅ ስሜ በያን ሁሴን አሶባ እባላለሁ። በሙያና በትምህርት ሕግና የፖለቲካ ሳይንስ ነው ያጠናሁት። በፖለቲካ በኩል ለረዥም ጊዜ የኦሮሞ ነጻነት ግንባር አባልና የአመራርም አባል ነበርኩኝ እና ካለፉት 2-3 ዓመታት ጊዜ ጀምሮ የኦሮሞ Democratic Front መስራች ከሆኑ ሰዎች አንዱ ነኝ። እንዲሁም በአሁኑ ጊዜም የኦሮሞ Democratic Front የስራ አስፈጻሚ ኮሚቴ አባል ሆኜ እያገለገልኩ እገኛለሁ።
ዶክተር በያን እንግዲህ የቀድሞ የኦነግ መስራቾች እነ አቶ ሌንጮ ለታ፣ እነ ዶክተር ዲማ ነጎ ባሉበት ስብስብ ውስጥ አሁን የኦሮሞ ዴሞክራቲክ ግንባር የሚባለው ስራ አስፈጻሚ ኮሚቴ አባል ኖት በአሁኑ ሰዓት ማለት ነው።
አዎ።
በጣም አመሰግናለሁ። ዶክተር ጌታቸው በጋሻው።
ጤና ይስጥልኝ። ስሜ ጌታቸው በጋሻው ነው። በዚህ በሺካጎ አካባቢ የዊሊያም ሬኒ ሃርፐር ኮሌጅ የኢኮኖሚክስ ፕሮፌሰር ነኝ። በአጠቃላይ እኔ የኢትዮጵያን የፖለቲካ ሁኔታ፣ የኢኮኖሚና ማህበራዊ ሁኔታዎች በሙሉ ከሚከታተሉ፣ ከሚያጠኑ ትጉህ ተማሪዎች አንዱ ነኝ እና በዚሁ መሰረት በዛና እዛ በማገኛቸው መረጃዎች ላይ በመመስረት አንዳንዴ ሀሳቦቼን፣ ነፃ ሀሳቦቼን በተለያዩ የሚዲያ መገልገያዎች በኩል አቀርባለሁ። በአጠቃላይ እኔ እንደ አክቲቪስት ልወሰድ እችላለሁ።
ዶክተር ጌታቸው በጣም አመሰግናለሁ። እንዲሁ ከእርሶ ልጀምር እዛው ላይ ምናልባትም አሁን የኢትዮጵያ ውስጥ በተለይ በኦሮሚያ ክልል የተማሪዎቹ እንቅስቃሴ እሱ ሲነሳ እርሶ በዚህ በተማሪው ትግል ውስጥ በአዲስ አበባ ዩኒቨርሲቲ የተማሪዎች council ፕሬዝዳንት እንደነበሩም አንብበናል ወይ ደግሞ ተረድቻለሁና እስቲ የተማሪዎቹን እንቅስቃሴ አሁን ያለውን እንደው እሱን መነሻ አድርገው ቀደም ሲል ከእናንተ ጊዜ ጋር ከነበረው በተወሰነ በማነጻጸር እንደው እስቲ አሁን ያለውን ነገር እስቲ ያስረዱን።
በጣም ጥሩ ጥያቄ ነው። አመሰግናለሁ። በመጀመሪያ ለዶክተር በየነ ጴጥሮስ የመድረክ ድርጅት አመራር አባል የደስታ መግለጫዬን ልነግራቸው ፈልጋለሁ። በቀደም ዕለት በአዲስ አበባ ከተማ ድርጅታቸው ባዘጋጀው ትዕይንተ ህዝብ ወይም ሰላማዊ ሰልፍ ህዝብ ወጥቶ ሰሞኑን በተፈጠሩት የፖለቲካ ሁኔታዎች በተለይ ደግሞ በተማሪዎች እና ወጣቶች ላይ ስለተደረገው ጭፍጨፋ ሀሳባቸውን፣ ተቃውሟቸውን፣ ሀዘናቸውን እና ቅሬታቸውን ለመግለጽ እንዲችሉ መድረክ አንድ መሳሪያ ሆኖ ለዛ ህዝቡን በማብቃቱ ትልቅ አስተዋጽኦ አለው። እንኳን ደስ ያለዎት። Successfully ወይንም በጥሩ ሁኔታ የሰው ህይወት ሳይጠፋ ንብረት ሳይበላሽ በሰላምም በማለቁ ግን የህዝብ ስሜት በደንብ በመገለጹ። ከዛ በተረፈ ራሱ ይሄ ሰላማዊ ሰልፍ እንግዲህ የሚመለከተው አሁን በተለያዩ በኦሮሞ ክልል ውስጥ ባሉ ትምህርት ቤቶች በተለይ በዩኒቨርሲቲዎች የተነሳውን የሰላማዊ ጥያቄ ያንን አስከትሎ በመንግስትም በኩል ያልተመጣጠነ ማለት አይቻልም ከባድ የነፍስ ማጥፋት ወንጀሎች የተፈጸመበት ማሳካር ልንለው የምንችለው ያህል ነው በተማሪዎቹ ላይ ተፈጽሟል። መሳሪያ ባልያዙ ተማሪዎች ምንም ገጀራ ወይም ምንም ነገር የሰውን ህይወት ሊያጠፉ በሚችሉ ነገሮች ላይ ሳይዙ ሀሳባቸውን በነፃ የገለጹ ተማሪዎችን እንደዛ አድርጎ መግደል ትክክል አይደለም። የዚህ መንግስት ጸባይ ይገልጻል። እንግዲህ የድሮና የአሁን የተማሪዎች እንቅስቃሴ በምን ይመሳሰላል፣ በምን ይለያያል፣ ወይም አሁን የተነሳው በምን ይመሳሰላል፣ በምን ይለያያል ከድሮዎቹ በሚለው ይሄ መሰረታዊ ጥያቄ ነው። ከአሁን በፊት እኔ የተሳተፍኩበት ወይም እኛ የምናውቀው የኢትዮጵያ ተማሪዎች እንቅስቃሴ የአንድን አካባቢ፣ የአንድን ዘር፣ ጎሳ ወይም ብሔር ጥያቄ ብቻ አንስቶ ያ ህዝብ ላይ የሚደርሱትን በደሎች ወይም ጭቆናዎችን ብቻ የሚያሳይ ሳይሆን በሁሉም በአገሪቱ ውስጥ ያሉትን ጠቅላላ ህዝቡን በሚመለከቱ የኢኮኖሚ፣ የፖለቲካ፣ ማህበራዊ ጥያቄዎች ዙሪያ ሁሉንም ከሁሉም የሚመጡትን ተማሪዎች አንቀሳቅሶ ለጠቅላላ የአገሪቱ ሁሉን አቀፍ ዴሞክራሲያዊ ስርዓት የሚመሰረት፣ ህዝብ በእኩልነት፣ በወንድማማችነት፣ በሰላም የሚኖርባቸውን ሁኔታዎች ለማምጣት የሚደረግ ነው። አሁን ግን በተለይ ካለፈው 23 ዓመት ወዲህ በኢትዮጵያ ውስጥ ነግሶ ያለው በዘር፣ በጎሳ ወይም በብሔር አገሮችን ከፋፍሎ፣ ህዝብን ከፋፍሎ ሁሉም የየራሱን አካባቢ ጥያቄዎች ብቻ እንዲያነሳ የሚያደርግና ከተመቸም ደግሞ እነኚህኑ የተለያዩ ጥያቄዎችን የሚያነሱትን ዘሮች፣ ጎሳዎች ወይም ብሔሮችን በማጋጨት ብዙ ስልጣን ላይ መቆየት መንግስት ስለሚጠቀም ግን የፈጠረው የፖለቲካ አወቃቀር ስርዓት በሙሉ ይሄንን የሚደግፍ ሆኖ በአገሪቱ ላይ ትልቅ ጉዳት የሚያመጣ ነው። እና የአሁን በቅርብ ጊዜ የተነሳው specifically የኦሮሞ መሬትን አስመልክቶ የቦታ ሽሚያን ወይም ግፊትን እና ያ የህዝብን መነቀልን የህዝብን መንገላታትን የሚያነሳ በመሆኑ በኦሮሞ ህዝብ ላይ ብቻ ያተኮረ ነበር እነኚህ ተማሪዎች የተነሱበት። እና ያም ቢሆን አሁን ያለው ህገ መንግስትና አሰራር መንግስታዊ መዋቅር የሚፈቅደው ነው እና በዛ መሰረት ይሄ መብታችን አልተከበረም ብሎ ተነስተዋል። ለዛ እንግዲህ የተደረገው እንግዲህ ያ ተመልክታቸዋል። እና በአጠቃላይ ዛሬ የሚካሄደው የተማሪ እንቅስቃሴ እና ቀድሞ ይካሄድ የነበረው የተማሪ እንቅስቃሴ በአይነታቸው ይለያያሉ። ግን ሁለቱም ከመብትና ከዴሞክራሲ እና ከእኩልነት ጋር የሚያያዙ ነገሮች አሏቸው ብዬ እላለሁ።
በጣም አመሰግናለሁ ዶክተር ጌታቸው። እስቲ ወደ ዶክተር በየነ ጋር ላምራ። ዶክተር በየነ እንግዲህ በኢትዮጵያ ውስጥ የዚህ የተማሪዎች እንቅስቃሴ በተለይ ደግሞ ያለፉትን 23 ዓመት ነው አሁን የምናወራው። እርስዎ በአዲስ አበባ ዩኒቨርሲቲ እንግዲህ ረዥም ጊዜ በመምህርነት ያገለግላሉ። እዛው እርስዎ ዩኒቨርሲቲ ውስጥ ባሉበት ሁኔታ ውስጥ የመጀመሪያው ምናልባት ኢህአዴግ ከገባ በኋላ በ1985 ቡትሮስ ጋሊ አዲስ አበባ በገቡበት ወቅት እንደዚሁ ተማሪዎች ለተቃውሞ አደባባይ ወጥተው ነበር። ከዛ በኋላ ጎጃም ውስጥ ከገበሬዎች እንቅስቃሴ ጋር በተያያዘ ይመስለኛል በ1989ም ነበር። በ1996 በኢትዮጵያ አቆጣጠር ከሜጫና ቱለማ ማህበር ጋር በተያያዘ በተለይም ደግሞ የኦሮሚያ ክልል መቀመጫ ከአዲስ አበባ ወደ አዳማ መዛወሩን በመቃወም እንደዚሁ ተቃውሞ አደባባይ ወጥተዋል። አሁን ደግሞ ይሄ ነገር ተከስቷልና እንደ ውስጥ ያለፉትን በዚህ የተማሪዎቹ እንቅስቃሴ እርስዎ እዛ በሚያስተምሩበት ዩኒቨርሲቲ ነውና እንደው እንዴት ገመገሟቸው? የመሻሻል የመለወጥ ወይ ደግሞ ጥያቄዎቹ የመመለስ ነገር አለ? እስቲ በእርስዎ በኩል ያለውት ግንዛቤ በዚህ ላይ።
ዶክተር ጌታቸው እንዳስቀመጠው ቀድሞ እኛ ባለፍንበት በተማሪነት ዘመን የነበረው የተማሪ እንቅስቃሴና በአሁኑ ጊዜ እኔም በማስተምርበት የሚታየው መካከል ልዩነት አለ። የዘመናትም ልዩነት አለ። የጉዳዮቹም articulation ወይም እንዴት በአንክሮ እንደሚቀመጥ በዚያም ረገድ ልዩነቶች አሉ። ይሄ እንግዲህ የ40 ዓመት ያህል ጊዜ ውስጥ ነው የሀገሪቱ ችግሮች በአንድ በተለመደው አካሄድ ብቻ እየታዩ ምላሽ ወይ መልስ ይፈልግላቸዋል ብሎም እዚያው መቆሙ ትንሽ ያዳግታል እና ሁኔታዎች እየተቀያየሩ ጉዳዮቹ በተለያየ መልክ በአንክሮ እየታዩ articulate እየተደረጉ የቸው ጉዳይ እንዳለ ግንዛቤው ስናስገባ ለምንድን ነው ልዩነቶች የምናየው የምለውን ቅድም ዶክተር ጌታቸው ያለውን ልዩነት እንደገና ልደግመው አልፈልግም። ይታያል ያ አይነት ልዩነት። ይሄ ደግሞ እኛ በተማሪ እንቅስቃሴ ከዚያ ወዲህም በህዝባዊ ወገኝነት ይህንን ሁኔታ ሀገራችን ለማስተካከል ከምናደርገው ጥረት ሁሉ አንጻር ስናይ እያሳሰበን ያለ ጉዳይ ነው። እያሳሰበን ያለ ጉዳይ ነው። ይሄ እንግዲህ አመራርን የሚጠይቅ ነው። የተማሪ እንቅስቃሴ በምን አይነት መልክ ተደራጅቶ ብንቀሳቀስ ነው ውጤት ሊያመጣ የሚችለው ወይም የሚፈለገውን ጫና ባለው ስርዓት ላይ ሊያሳርፍ የሚችለው የሚለውን አቅጣጫ የሚያስይዝ የተማሪ አመራርም መኖርን ይጠይቃል። ያለፈው የ40 ዓመት በፊትም እኮ ተማሪ እንቅስቃሴ ነው ብሩህ ራዕይ ባላቸው ከ rank and file ኡ ተማሪም ጎላ ብለው ራሳቸውን በማንበብም በሌላም ነው ያበቁ ታጋዮች መሪዎች እንደነበሩ ይሄንን መገንዘብ ያስፈልጋል። በአሁኑ ጊዜ የዛ አይነት አመራር ሰጪ ከተማሪው እንቅስቃሴ ውስጥ የመጥፋቱ ነገር ይታየኛል። ሁልጊዜም በካምፓስ ውስጥ ተማሪዎች በትልቁም በትንሹም በትልቅ ጉዳይም በራሳቸው የግል ካፍቴሪያም ሆነ ሌላውም ተነስተው ሲያንገራግሩ አያለው፣ አሰላለፉንም አያለው። አንዳንድ ጊዜ እንደውም ወገን ለይተው ድንጋይ ሲወራወሩም መገንዘብ በምችልበት አካባቢ ነው እና ምኖረው። ስለዚህ እኔ የተማሪው እንቅስቃሴ ሀገራዊም አካባቢያዊም okay እይታዎችን ሊይዝ ይችላል። ይህንን ግን አንድ ላይ አጠቃሎ ለጋራ ጠቀሜታ የሚውል ውጤት ለማስገኘት ጫና የሚፈጥር እንቅስቃሴን የሚፈጥር አመራርና አደረጃጀት የአሁኑ የከፍተኛ ትምህርት ተቋማት ውስጥ ያሉት ተማሪዎች ለዚህ ሲታገሉ አላይም። ይሄ ትልቅ ጉድለት ነው እና ተስፋ የማደርገው እንግዲህ ከካምፓሶቹ ከግቢዎቹ ውጭ ያለው የፖለቲካ አመራር የኢትዮጵያውን ተማሪ ወደ ውጤት ሊያስገኝ ወደሚችልበት የተባበረ ትግል የሚመራ ያንን አቅጣጫ የሚያስይዝ ሁኔታ መፍጠር እንዳለብን ይሰማኛል። ስለዚህ ለምን ተማሪዎች ነው በአሁኑ ጊዜ በዚህ መልክ ገንፍሎ ወጡ፣ ችግሩ እንዴት አንድ ክልል ተኮር መሆን ይዞታ ይዘት ነው ያዘ የሚባለው እንግዲህ ውስጥ ደግሞ ስንመረምር ሌሎቹ ሁሉ ሰላምና ዴሞክራሲ የሰብአዊ መብትን ነው ሉዓላዊነት የሚሹ ከኦሮሚያ ክልል የሆኑት ወጣት ተማሪዎች ይህንን የአሁኑን የተከሰተውን በኦሮሚያ ክልል ከፍተኛ ትምህርትና በሌላም ተቋም የተከሰተውን አይደግፉም ማለት አይደለም። እንግዲህ ጉዳዩን በእውነቱ አብሮ መሰለፍ ቢኖር አብሮ ሰልፍ አይወጡም ብሎ መገመትም ምናልባት ዝርዝር መረጃ ማጣት ይመስለኛል። ስለዚህ ይሄን ነገር በእውነቱ አንዴውኑ የማይናድ ምንድነው አጥር የታጠረ ወይም ግንብ የተገነባ አድርገንም በጣም አግዝፈን እና መመለሻ የሌለው ነገር መስተካከያ የሌለው ነገርም አድርገን ባንወስደው እመርጣለሁ።
በጣም አመሰግናለሁ ዶክተር በየነ። ዶክተር በያን እንግዲህ እዚሁ ላይ ሁለቱ ምሁራን ባነሱት ላይ እርሶም የሚጨምሩበት ነገር ካለ እድሉን ልስጥ። የተማሪዎቹ በተለያየ መንገድ እንደምናየውም ቀደም ሲል እናንተ ባለፋችሁበት የተማሪዎቹ እንቅስቃሴ ሀገር አቀፍ የሆነ መልክ እንዳለው፣ አሁን ግን በተወሰነ ደረጃ አካባቢያዊ ደግሞ ብሔረሰባዊ መልክ እየያዘ መምጣቱ በተለያየ መንገድ እየተነሳ ነውና ይሄ ደግሞ በተናጠል ለመመታትና አጠቃላይ ችግሩ እንዳይፈታ እንቅፋት ሆኗል ተብሎም ይነሳልና እስቲ ዶክተር በያን በዚህ ላይ የእርስዎን አስተያየት።
በቅድሚያ እኔም አመሰግናለሁ ለግብዣው። ከኔ ቀድሞ የተናገሩት ዶክተር ጌታቸው በጋሻው፣ ዶክተር በየነ ጴጥሮስ በተናገሩት ላይ ምንም የማልስማማበት ነጥብ የለም። ነገሩ ምንድን ነው? የቅርቡ በኦሮሚያ ውስጥ ባሉ ዩኒቨርሲቲ ተማሪዎች የተነሳው መነሳሳት መንስኤው ምንድን ነው የሚለው በአጠቃላይ በአገሪቱ ውስጥ ያለ ቅራኔ ውጤት ይመስለኛል። ይሄ መንግስት የሚከተለው ፖሊሲና ተግባሩ ፍጹም ተቃራኒዎች ናቸው። በስልጣን ላይ ያለው የኢህአዴግ መንግስት በአዋጅ፣ በመግለጫዎች፣ በፖለቲካ ዶኩሜንቶች ዴሞክራሲያዊ ነው፣ ፌዴራላዊ ነው የሚል ነው የሚወራው።
እንዲሁም የእድገት እና የልማት አይነት መንግስት እንደሆነ ነው የሚወራው። በተግባር ግን የዴሞክራሲው ሁኔታ፣ የህዝቦች የነጻነት ሁኔታ፣ ራስን የማስተዳደሩ ሁኔታ ከጊዜ ወደ ጊዜ እየጠበበ ሲመጣ ነው የታየው። ከጊዜ ወደ ጊዜ ደግሞ አምባገነንነቱ እየባሰበት እንደሆነ ነው የምናየው። ተማሪዎቹ በጣም ቀላል ጥያቄዎች ናቸው ጠየቁት። ግን ያ አይደለም ትልቁ የተማሪዎች ንቅናቄው ዋናው ዓላማ። ታምቆ ያሉ ያልተፈቱ ቅራኔዎች፣ ጭቆናዎች፣ አፈናዎች ናቸው ይሄንን የተፈጠረውን የአዲስ አበባ master plan ምክንያት አድርጎ የፈነዳው። Master plan ኑ እንደተባለው በመጀመሪያ ደረጃ በሚስጥር የታቀደ master plan ነው። እንግዲህ አገሪቷ ፌዴራል ናት ከተባለ በፌዴራል ስርዓት መርህ መሰረት አዲስ አበባ አንድ የአስተዳደር ክልል ነው። ኦሮሚያ አንድ የአስተዳደር ክልል ነው። የራሳቸው የ jurisdiction የአስተዳደር አካባቢዎች አሏቸው በህገ መንግስቱ መሰረት። እና ከህገ መንግስቱ በተጻረረ መንገድ ነው ኦሮሚያ የሚባለው አካባቢ እና ህዝብ አስተያየትም ሳይጠየቅበት፣ ምክርም ሳያደርግበት እና ፍላጎቱ መሆን አለመሆኑም ሳይረጋገጥ እነኛን በአዲስ አበባ አካባቢ ያሉ የኦሮሚያ ልዩ ዞን የሚባሉትን ከተሞች በሙሉ ወደ አዲስ አበባ የማጠቃለል እቅድ ወጣ። ታስታውሱ እንደሆነ ይሄ ነገር መጀመሪያ ቅራኔው የተነሳው፣ ተቃውሞ የተነሳው ከስርዓቱ ውስጥ ነው። አንድ video clip እንዳየሁት በቡራዩ አካባቢ በተደረገ ስብሰባ ላይ የአካባቢው I guess የመንግስት ሰራተኞች ወይም የኢህአዴግ ፓርቲ አባሎች መካከል በተደረገ ውይይት ይሄን ለማድረግ እንፈልጋለን የሚል የዚህ የኮሚቴው ሰዎች ሲያቀርቡ በስብሰባው ላይ የተገኙ ሰዎች ተቃወሙ። አንድ በጣም ሊሰመርበት የሚገባ ጉዳይ በስብሰባ ላይ የተገኘ የ TPLF ተወካይ የሰጠው አስተያየት በጣም ጠብ የጫረ፣ ህዝቦችን ያነሳሳ ጉዳይ ነው። ምንድነው ያለው እሱ? ወደዳችሁም ጠላችሁም ይሄ ነገር ተግባራዊ ይሆናል። እውነታውም እሱ ነው። ሌሎቹም መስሏቸው ሊሆን ይችላል እንጂ ይሄን ሀገር በፈላጭ ቆራጭነት የሚገዛው TPLF ነው። ሌሎቹ የ TPLF አጋሮች ናቸው። እና ሲሰበክ ከነበረው በጣም ተቃራኒ ሲሆንባቸው እንዴት ወደዳችሁም ጠላችሁም ተግባራዊ ይሆናል ይባላል የሚል ተነሳ። ከዛ በፊት ደግሞ በቅርቡ እንደምንሰማው በዚህ በአዲስ አበባ አካባቢ መስፋፋት ሲደረግ በመጀመሪያ የህዝብ ፈቃደኝነት consent አይታይም። ሲስፋፋ ደግሞ ከመሬቱ ላይ የሚነሱ ባለቤቶች እነሱ ውዴታ አይጠየቅም። የተወሰነ ገንዘብ ይወረወርላቸዋል። መሬታቸው ይነቀላሉ፣ ይነጠቃሉ። ከዛ የሚወስዱት ሌሎች ናቸው። የገዢው መደብ አባሎች ይህንን መሬት ይከፋፈሉታል እና ይነግዱበታል። ይሄ ትክክለኛ የስርዓቱን ማንነት የሚያሳይ ጉዳይ ነው። እና ሌሎች የታመቁ ቅራኔዎች፣ በአጠቃላይ የዲሞክራሲና የነጻነት ያለመኖር ቅራኔዎች ይሄንን የ master plan ኑ ሁኔታ እንዲፈነዳ አደረገ። ሌላው ይሄ እነኚህ ልጆች ቅድም ዶክተር ጌታቸውም እንደተናገረው ሰላማዊ በሆነ መንገድ የአገሪቱን ህግ ተከትለው ነው protest ያደረጉት። እና ይሄ የኛ መሬት አይወሰድ፣ የኦሮሞ ገበሬዎች አይፈናቀሉ፣ ያለኛ ድምጽ ያለኛ አስተያየት የሚል አይነት ዲሞክራሲያዊ የሆነ መንገድ ጥያቄ ሲያነሱ እንደተለመደው የመንግስት መልስ አሁንም ጥይት ነው። መግደል፣ ማሰር፣ መጨፍጨፍ ነው የሆነው። ይሄ የመጀመሪያው አይደለም። በመጀመሪያ በኢትዮጵያ የቅርብ ጊዜ ታሪክ ውስጥ በአንድ ህዝብ ላይ እንደዚህ ያነጣጠረ ጭፍጨፋ፣ አንድን ህዝብ ነጥሎ የመጨፍጨፍ ሁኔታ እንዳሁኑ የታየበት ጊዜ የለም። እንደ ኢህአዴግ አገዛዝ ጊዜ የታየበት ጊዜ የለም። በተለይ በኦሮሞ ላይ ከፍተኛ discriminatory የሆነ፣ አድሏዊ የሆነ ጭፍጨፋዎች፣ ብዝበዛዎች እየተካሄዱ ናቸው። በመጀመሪያ ታስታውሱ እንደሆነ ቅድም አቶ ሳይም እንዳነሳው ኢህአዴግ ሲፈልግ፣ TPLF ሲፈልግ የኦሮሚያ capital city አዲስ አበባ ናት፣ ፊንፊኔ ናት ሲባል ህገ መንግስቱ ላይ እንደሚለው እያለ መለስ ሲያዝ በአንድ ቀን ውጡ አላቸው። They have to ወጡ። ይሄን የተቃወሙ ተማሪዎች ተገደሉ፣ ታሰሩ፣ ተሰደዱ ከሀገር። ደን ተቃጠለ። ደን ለምን ይቃጠላል ብሎ ያወገዙ ተማሪዎች ተመሳሳይ ጭፍጨፋ፣ ተመሳሳይ repression ደረሰባቸው። በዚህ በአጭሩ የኢህአዴግ አገዛዝ ውስጥ በመቶ የሚቆጠሩ ተማሪዎች፣ የኦሮሞ ተማሪዎች ከዩኒቨርሲቲ in a very arbitrary way ይባረራሉ። እንግዲህ ይሄ በአጠቃላይ ያለው የቅራኔዎች ነጸብራቅ ነው። የመንግስትም repression መፍትሄ አይደለም። የዚህ መንግስት አንድና አንድ መፍትሄ መግደል ነው። ህዝብን ማዳመጥ የለም፣ የህዝብ ፈቃደኝነት አይታይም፣ የህዝብ ነጻነት አይከበርም። ሌላው የምናገረው ነገር ቀጥዬ መናገር የፈለኩት ልክ ነው። ይሄ ንቅናቄ በጣም አካባቢያዊ ነው። ትልቁም ጉድለት ዶክተር በየነ እንዳሉት ይሄ መሆኑ ነው። ይሄ በአካባቢ ተከፋፍሎ መነሳት፣ በአካባቢ ተከፋፍሎ መቃወም የስልጣን ላይ ያለውን መንግስት የከፋፍለ ግዛው ፖሊሲ የተከተለ ነው። I think ይሄንን ካላሸነፍን አገር አቀፍ፣ ኢትዮጵያ አቀፍ ንቅናቄና ተቃውሞ ለነጻነት፣ ለዲሞክራሲ፣ ለእኩልነት ማስነሳቱ ብቻ ነው መፍትሄ ሊሆን የሚችለው። ከኔ የቀደሙት ተናግረውታል። ይሄንን አካባቢያዊ የሆነ ንቅናቄ ወደ አገራዊ መልክ መቀየሩ የሁላችንም ትግል መሆን አለበት። ሌላው ትግሉ ማነጻጸር ያለበት ስልጣን ላይ ባለው ኃይል ነው፣ በመንግስት ላይ ነው። መንግስት ዛሬ ህዝብን በመከፋፈል አማራውና ኦሮሞውን፣ ኦሮሞውና ሌላውን፣ ሌላውን በማጋጨት እድሜውን ለማራዘም ሞክሯል፣ እየሞከረ ነው። I think ይሄም መቆም አለበት። እንደ ቀድሞ የተማሪዎች ንቅናቄ የአሁኑ ወጣቶች ንቅናቄ የጋራ አላማ መቅረጽ መቻል አለበት። የጋራ አላማም ግልጽ ነው። ነጻነትና ዴሞክራሲ በዛች ሀገር ለሁሉም ህዝብ እንዲመጣ መታገሉ ሁሉም ህዝብ ወደ ተሻለ ስርዓት ለመሻገር የሚያስችለው ይመስለኛል። ከኢህአዴግ የባሰ ጨቋኝ መንግስት፣ በዝባዥ መንግስት እንደማይመጣ እኔ እተማመናለሁ። ሌላው ማንሳት የምፈልገው ነጥብ ኢህአዴግ ሁልጊዜ ራሱን ትክክለኛ አድርጎ ነው የሚያቀርበው። ማንኛውም ተቃዋሚ ወይም የሌላ interest ተከታይ ነው ወይም ጸረ ሰላም ነው ወይም ጸረ እድገት ነው የሚል ቅጥያ ነው የሚሰጠው። በመጀመሪያ ላይ በኢትዮጵያ ውስጥ እስካሁንም እንደታየው ጸረ ሰላም የሆነ፣ ለማንኛውም የህዝብ ዴሞክራሲያዊ ጥያቄ ጠመንጃ እንጂ ሌላ መልስ የሌለው፣ ከተቃዋሚዎች ጋራ ተቀምጦ ስለ ሀገሪቱ የጋራ እድል ለመወያየት የማይፈልግ፣ ብቸኛ መፍትሄ ጠመንጃ ነው ብሎ የሚያምን የፖለቲካ ኃይል ኢህአዴግ ነው። የጸረ ሰላሙም I think ትክክለኛ ትርጓሜ ለኢህአዴግ ነው መስጠት ያለበት። የመብት ጥያቄዎች፣ የዲሞክራሲ ጥያቄዎች፣ የነጻነት ጥያቄዎች የፍትህ ጥያቄዎች ናቸው። ሰላም የሚፈለግ ጥያቄዎች ናቸው። ሌላው ይሄ እድገት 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 የሚባለው ዶክተር ጌታቸው ከኔ የበለጠ ያድጋል ያውቃል ይሄን ጉዳይ። ዛሬ እድገት ሳይሆን ኢትዮጵያ ውስጥ እየሰፋ እየጎላ የመጣው እኩል ያለ መሆን፣ የሀብት ለሁሉም ህዝቦች fair በሆነ መንገድ ያለ መከፋፈል፣ በጣም ጥቂቶች የገዢው መደብ elite ኦች በጣም እየከበሩ በሚሊዮን የሚቆጠር ሀብት እያጋበሱ ሲኖሩ አብዛኛው ህዝብ ደግሞ እየደኸየ የመጣበት ይሄ የሀብት ክፍፍል ጥያቄ ከመቼውም በባሰ አስከፊ እየሆነ ያለበት ሁኔታ ነው ያለው። እንግዲህ በአጠቃላይ ሁኔታዎች ይሄን ይመስላሉ።
ልክ ነው። ተከፋፍሎ የማመጽ ሁኔታ አለ። ተከፋፍሎ ማመጹ ደግሞ ተከፋፍሎ በመንግስት ለመደምሰስም በመንግስት ለመታመቅም አመቺ ሁኔታ ይፈጥራል። ይሄ መቀየር አለበት። ሁሉም ይሄ እንደማያዋጣ አውቆ ወደ የጋራ ትግል፣ የጋራ የፖለቲካ ራዕይ ቀርጾ መታገሉ ወቅታዊ አንገብጋቢ ጥያቄ ነው ብዬ ነው የማስበው።
ዶክተር በያን በጣም አመሰግናለሁ። ግን እዛው ላይ እንደው ባጭሩ እንዲያነሱልኝ፣ እንግዲህ ተማሪዎቹ የዚህ የአዲስ አበባ ዙሪያ ያሉ ኦሮሚያ ዞኖች በአዲስ አበባ master plan ውስጥ መግባቱን በመቃወም አደባባይ መውጣታቸውን በተለያየ መንገድ የተገለጸው ሲናገሩም ሰምተናል። ግን በሌላ በኩል ደግሞ ተያይዘው የሚነሱ ጥያቄዎች አሉ። እነዚህ በጎን የሚነሱ ጥያቄዎች አብሮ ለመነሳት ወይ ደግሞ አብሮ ለመተባበር በተወሰነ ደረጃ እንቅፋት መሆናቸውም እየተገለጸ ነውና በዚህ ረገድ የማን ሚና ነው ጎልቶ የሚመጣው? ወይንስ ልጆቹ በዋናነት የሚያነሱት የከተማውን መስፋት ሳይሆን በተጓዳኝ የሚነሱ ነገሮች ናቸው የሚል ሰው ውስጥ እየተበላለ ያለ ነገር ነውና እንደው እዚህ ላይ clear መሆን የሚቻል ነገር የለም ወይ?
I think ማን ነው የሚያነሳው ነው። እነኚህ በጎን የሚነሱ ጥያቄዎች፣ የሲቪል ህዝብን ንብረት የመደምሰስ ጥያቄዎች፣ ጥያቄ ያልሆኑ ያልተያያዙ ጥያቄዎችን የሚያነሱት እኔ በእኔ ግምት የተማሪዎች ጥያቄ አይመስለኝም። ይሄንን የሚያደርጉት የመንግስቱ agent ኦች ናቸው። የመንግስቱ agent ኦች፣ የመንግስቱ security ኃይሎች ተማሪ ውስጥ በመግባት ጥያቄውን divert ለማድረግ፣ ጥያቄውና የትግሉን አቅጣጫ ከመንግስቱ ላይ እንዳያተኩር ለማድረግ፣ ህዝብ እርስ በርሱ እንዲጋጭ እንዲችል I think የመንግስቱ agent ኦች ናቸው እንጂ ይሄንን የሚያደርጉት የህዝብ ትግል፣ የህዝብ ጥያቄዎችም ቅድም ዶክተር ጌታቸው እንኳን ደስ አለህ እንዳሉት እንደ ዶክተር በየነ አይነት ድርጊቶች መድረክ ያደረገውን እዩት። መድረክ ሰላማዊ ሰልፍ ለማድረግ ከብዙ ትግል በኋላ ሲችል ሌሎቹም ድርጅቶች አብረው ወጥተው ተሰለፉ። I think ያ ይመስለኛል ትልቁ የህዝብን ፍላጎት የሚገልጸው አይነት ሰላማዊ ሰልፍና protest። ሌሎች ጥያቄዎች ከዚህ ከተማሪዎች genuine የሆነ ሀቀኛ ዲሞክራሲያዊ ሰላማዊ ከሆነ በኋላ insert የሚደረጉ ጥያቄዎች እኔ በእኔ ግምት የመንግስት የመከፋፈል፣ ተማሪውንም ህዝቡንም የመከፋፈል tactics ያዘሉና በእነሱ የሚሰሩ ይመስለኛል። እኔ ሰማሁት አንድ ጊዜ ለምሳሌ አምቦ ላይ ተማሪዎች ሲደራደሩ አንዲት ቅጠል እንኳን እንዳይበጠስ የሚል እንትን ነው ውሳኔን ወስነው የተነሱት።
እንደ ኦሮሞ
አንዲት ቅጠል፣ የካምፓሱም አንዲት ዛፍ እንኳን በተማሪዎች እንቅስቃሴ እንዳይነካ፣ leave alone ትልልቅ ንብረቶች እንዲቃጠሉ ለማድረግ ይሄ ነገሮች inject ተደረጉ ብዬ ነው እኔ የምገምተው አቶ ሲሳይ።
በጣም አመሰግናለሁ ዶክተር በያን። ወደ ዶክተር በየነ ልምጣ። ዶክተር በየነ፣ እንግዲህ አሁን ዶክተር በያን ያነሱትም ነገር አለ። በሌላም በኩል ያው እናንተ በዛ በተማሪው ትግል ውስጥ ያለፋችሁ ሰዎች ስለሆናችሁ ያንን ዘመን ታውቃላችሁ፣ አሁን ያለውንም እያያችሁ ነውና አብሮ መነሳቱን በተደጋጋሚ አንስታችኋል። ግን አብሮ ለመነሳት በተለያየ መንገድ ከጎን የሚነሱ ጥያቄዎች፣ ይሄ ተቃውሞ የብሔረሰብ መልክ እየያዘ ነው። የብሔረሰብ መልክ መያዝ ማለት አንዱ ብሔረሰብ በሌላው ላይ ለመነሳት ያደረገው ሙከራ እንደሆነም በተለያየ መንገድ እየታየ ነው እና ይሄንን አክለው እንደውም ቀደም ሲል የተነሱትንም ላይ አስተያየት መስጠት ይችላሉ።
እሺ፣ እንግዲህ የምንናገርበትን ሰፊውን ማዕቀፍ ቀደም ብሎ ማስቀመጥ ያስፈልጋል። ይሄ ማዕቀፍ የምለው በኢትዮጵያ ፖለቲካ እየናኘ ያለው የታሪካዊ ሁኔታዎችም አሉ ያለፉት። ታሪክን መማር ደግሞ እንደገና ያንኑ ስህተት ላለመድገምና የተሻለ ሰርቶ ለመገኘት ሀገርንም ለማብቃት ነው። ስለዚህ ስሜቶች በተለያዩ ምክንያቶች ተጨባጭ በሆኑ ታሪክን በተመዘገቡ የደፈረሱበት ሁኔታ ላይ አሁን እየተንቀሳቀሰ ያለ የፖለቲካ ሂደት ነው። ይህንን የፖለቲካ ሂደት ብዙ ጥቅም ፈላጊዎች ወይም interest groups የምንላቸው ነው፣ ለነሱ ከፍተኛ ውጤት በሚያስገኝ ሁኔታ ሊዘውሩት ይፈልጋሉ።
አንዳንዱ ምናልባት ከመስመር የወጣና ህዝብንና አገርን ከሚያገለግሉ አስተሳሰቦችም ሆኑ ተግባራት የወጡ አዝማሚያዎች የሚታዩት የዚህ ያለፉ የታሪካዊ ነጸብራቆች ከዚያ ወጥቶ ሀገራችንን የጋራ ቤታችንን የብዙ ብሔር ብሔረሰቦች መድረክ የሆነችዋን ኢትዮጵያ እንዴት ነው በአንድነት ገንብተን በእኩልነትና በመግባባት በመፈቃቀር ወደፊት የምንሄደው የሚለውን በብቃት articulate አድርጎ ወይም አቅጣጫ ሰጥቶ ለመምራት በሚደረገው ጥረት መካከል በሚታዩ ጉድለቶች ወይም ድክመቶች የሚከሰቱ ሕጸጾች ናቸው በማለት እንደው መግቢያውን እንዲሁ በደበስባሳው ጠቅሼ ማለት ፈልጋለሁ። ይሄ እንግዲህ ብዙ ጥንቃቄ እና ብልሃት እና ክህሎትን የሚጠይቁ ችግሮች አሉ በኢትዮጵያ ውስጥ። ያንን ከብዙዎች እንደምንሰማው መፍትሄ ነው ብሎ የሚቀመጡትም ምናልባት በህዝቦች መካከል መተማመንን መግባባትን አምጥቶ እንግዲህ ተማሪው ህብረተሰብ ማለት እኮ የህብረተሰቡ መስታወት ነው፣ ነጸብራቅ ነው እንጂ ለብቻው ከቀረው ህብረተሰብ ተነጥሎ የሚታይ አካል አይደለም። ከየቤቱ ከየቤተሰቡ ከአካባቢው የሚያገኘውን ስሜት ከሚውሉበት ከትምህርቱ አውድማም በመጨመር በተለያዩ መልኮች ያንጸባርቃል። የችግሩ ወይም የነበሩት ችግሮች መፍቻ የምላቸውን ነገሮች ማለት ነው። ስለዚህ ባለው አሁን በአዲስ አበባ አካባቢ በተፈጠረው ወይም በስፋት በኦሮሚያ በተቀጣጠለው ሁኔታ ላይ ያለንን አስተያየትና ከዚህም እንዴት አድርጎ በድል ወደሚወጣበት መሸጋገር ይቻላል የሚለውን ማየቱ ላይ አትኩረት መስጠቱን ነው እኔ ተገቢና አስፈላጊ ሆኖ የማገኘው። እንግዲህ የኢህአዴግ መንግስት የሚያከናውናቸው ተግባራት በሙሉ ግልጽነት የጎደላቸው፣ ህዝቡንም አሳታፊ ያልሆኑ፣ እርምጃዎቹን ከወሰደ በኋላ ህዝቡ ውይይት አመጣሁ እያለ ተገቢ ያልሆነ የህዝብ ግንኙነት ስራ የሚሰራ የአሰራር ስልት ያለው ቡድን ነው። ይህንን እኛ ብቻ አይደለንም፣ ዲፕሎማቲክ ማህበረሰቡም ጭምር እየታዘበ አንዳንዴ ከኛ ጋር በምንወያይበት ጊዜ ይህንን ሲያንጸባርቁ እናያለን። ይሄ ችግር ከመፈጠሩ በፊት ምን አለ ህዝቡ ቢያወያዩ፣ ምን አለ ግልጽ ቢሆኑ፣ ይህንን ሳያደርጉ ይቀሩና እርምጃቸውን ብቻ እኮ ነው የሚያሳውቁት። ይሄ ደግሞ ተቀባይነት እያጣ ወደ ግጭት ይወስዳል። በጣም አላስፈላጊ ወደ ሆኑትም ጉዳቶች ያዳርሳል የሚሉ እኮ observations ወይም እይታዎች በእኛ ኢትዮጵያውያን ጉዳይ ውስጥ ከፍተኛ ጥቃት በሚደርስበት ህዝብ ብቻም ሳይሆን የውጭ ታዛቢዎችም የሚያዩት ነው የኢህአዴግ አሰራር። ስለዚህ ተማሪዎቹን ያነሳሳው በእውነቱ ግልጽ ያልሆነ ህዝቡን ያላሳተፈ ትርጉሙ ምን እንደሆነ የማይታወቅ ነው። ወደ እወጃነት የተቃረበ ያለን ሂደት ይሄ ቆሞ ስርዓት ያዝ ነው። ተማሪው እንቅስቃሴ እኔ ልማት አይኑር የሚል አጀንዳ ይዞ እንዳልተነሳ ነው የማውቀው። ያው አዲስ አበባና ዙሪያ እና ሌላው መላውም ሀገሪቱ ማልማት ሁላችንም የምናልመው ነው። ያ የልማት አጀንዳ ግን የህዝቦችን መብት ረጋግጦ የፈለጉትን ጠቅሞ ሌላውን ጎድቶና በድሎ የምታለፍበት ስርዓት እንዲቀጥል መፈቀድ የሌለበት ነው። ወጣት ተማሪዎችም እንደዚሁም በመድረክ ዙሪያ የተሰባሰቡ ታጋዮች ሁሉ ይሄንኑ ነው ስርዓት ያልያዘን አሰራር ነው ገደብ ነው እንዲይዝ ጥረት እየተደረገ ያለው። ስለዚህ የተነሳው ጥያቄ እንግዲህ የመከፋፈል በየብሔር ብሔረሰቡ ይሄ ችግር የኦሮሞ ችግር ብቻ ሆኖ ተገኘ የምለው ይሄንን እኔ ነው የሚሰጠው አስተያየት ይህ የኦሮሚያ ክልልና የኦሮሞ ብሔረሰብ ብሔር ችግር ብቻ አይደለም፣ የመላው ኢትዮጵያ ሕዝብ ችግር ነው፣ የሀገሪቱ ችግር ነው። አዲስ አበባ ሁላችንም የአቶ ማዕከል እንደመሆኗ መልማት አለባት። አዲስ አበባ ደግሞ እንደ ምንድነው እንደ ቤት ዝም ብሎ እንዲሁ ወደኋላ ቀር በሆኑ በደሳሳ ጎጆዎች እና ደግሞ በጣም በድህነት በተራቆተ አካባቢ ተከባ መኖር ማለት የጨርሶ የማይታሰብ ነው እና አካባቢውም የመልማት መብት አለው። እንደውም የማልማት አጀንዳ ውስጥ ለመግባት የማይፈልግ መንግስት ቢኖርም ነው እንደውም ምንኮንነው፣ ያ ባይኖርም እንኮንነዋለን። ከዚህ በፊትም አዲስ አበባ በአቅሚቴዋ ድርጅቶና የተሻለ አገልግሎትና ይዞታ ኑሮት የአካባቢው ህዝባችን የተረፈው ነገር ቢኖር ኩበት መሸጥና ገለባ ጭኖ አዲስ አበባ መግባት ነው። ሴቶች እህቶቻችን ኩበት ተሸክመው አዲስ አበባ ጉልት ውስጥ ለመሸጥ ሲሄዱ አህያዎቻቸውን ነው በትራፊኩ መካከል ይዘው ሊሻገሩ ሲሞክሩ ይሄ የኋላ ቀርነት አዲስ አበባ ተብዬው ዘመናዊ ኑሮ ጋር ሲጋጭ ዘላለም የምናየው ነው። ይህም ሲያስቆጨን የኖረ ነው። ስለዚህ የልማቱ አካሄድ ስርዓት በያዘ በህገ መንግስቱ ማዕቀፍ ስር የህዝቡንም ጥቅም አስከብሮና ይሁንታውንም አግኝቶ መሄድ ያለበት የሚለው ጥያቄ የኦሮሞ ብሔር ተወላጅ ተማሪዎች ጥያቄ ብቻ ሊሆን አይችልም። የመላው የኢትዮጵያ ህዝብ እና የኢትዮጵያ ተማሪዎች ጥያቄ ነው። ስለዚህ ይሄንን በዚህ መልክ articulate አድርጎ ወይም በዚህ መልክ ቀርጾ ይህንን እንቅስቃሴ ውጤት ያለው ደረጃ ላይ ከዳር ለማድረስ ምንድነው መደረግ ያለበት የሚለው ነው ዋናው ጥያቄ እንጂ ወያኔ ኢህአዴግንማ በራሱ በሚሰራቸው እና በሚሰራቸው ወንጀሎች እና በሚያደርሳቸው በደሎች ስንኮንነውና ስንታገለው ያለ ነው። አሁን ይህንን ወያኔ ነው ተፈጥሯዊ የሆነ በእውነቱ የህዝብን ሉዓላዊነትና የበላይነትን ተቀብሎ የማይሄድ okay እኔ ባልኩት ብቻ ነው ለኢትዮጵያ መፍትሄ የሚገኘው ብሎ የሚመጻደቅ ቡድን መሆኑን መቼም አብረንም መስራት ሞክረናል። ከዚያም ወጥተን ከዚያም ማዕቀፍ ወጥተን ግልጽ ተቃዋሚነትም ስንንቀሳቀስ እንግዲህ 20 ዓመት በላይ አልፎናል፣ እናውቀዋለን። የውስጥ አሰራሩንም ከውጭውም መስሎ ልታይ የሚፈልገውን ሁሉ እናውቀዋለን። ስለዚህ የስርዓት ገደብ ሊገዛ ይገባል። ለዚህም ተባብሮ በመቆም ነው። የወጣቱ የተማሪው እንቅስቃሴ ደግሞ በኢትዮጵያ ውስጥ ታሪክ የሰራ ነው። ፊውዳሉን አሪስቶክራሲ የገረሰሰ ነው። ስለሆነም የህወሓት ኢህአዴግ ስርዓት ደግሞ ይፈራዋል። በዚህ ወጣት ውስጥ ይሄ አይነት መንፈስ መግባት ያሰገዋል እና ይህንን ጠንካራ ህዝባዊ መሳሪያ በአግባቡ ውጤት በሚያስገኝ አካሄድ የማንቀሳቀስና የማስተባበር ሸክም አለብን። እንደ ፖለቲካ ድርጅትም እንደ ፖለቲካ ተመራማሪዎችና opinion makers ይሄ ይጠበቅብናል እላለሁ። እና በእውነቱ ዝም ብሎ ጎሳዎች or ብሔሮች በየፈርጅ ተሰልፈው ለየአካባቢያቸው ብቻ ነው ጥረት የሚያደርጉት፣ ከዚያ ያለፈ አጀንዳ ይዘው አልተገኙም የሚለውን እኔ ከራሴ ተጨባጭ ልምድ ስነሳ ይሄ 100% እውነትም አይደለም። Okay፣ ይህንን ተባብሮ የቆሙባቸው ጊዜዎች አሉ። ግን ዘልቀው መሄድ ያላስቻለባቸው ኢህአዴጋዊ መሰሪ የሆነ የ security ስርዓቱ ቅድም ዶክተር በያን እንዳሉት ነው፣ ራሱ ነው ገርፎ ራሱ ይጮሃል እንደሚባለው ጅራፍ ኢህአዴግ ይህንን አካሄድ በእጅጉ በረቂቅ ደረጃ ይጠቀምበታል። እና ስለዚህ ይሄ እንደዚህ ተቃጠለ፣ እንዲህ ሆነ፣ እዚህ አይነት ጉዳት ደረሰ ምናምን የምለውን እኔ የኢትዮጵያ ተማሪዎች ኮሌጅ ደረጃ የደረሱ ንብረትን በማውደም እና ሌላ ዜጋንም ነው አውግዞና አጥቅቶ የሚፈልጉትን ዓላማ ነው እናሳካለን ብለው እንቀሳቀሳሉ የሚል እምነት የለኝም። እና በእውነቱ ብዙ ስራ ይጠብቀናል እና የእኛንም አስተያየትም ሆነ የችግሩንም ይዘት በጥልቀት እና በጥንቃቄ በማየት አዳዲስ አላስፈላጊ የሆኑ ጥያቄዎችንና ቅያሜዎችን በማይዛ መልክ ሁላችንም የምንለውንም የምናካሂደውንም የምናደርገውንም በጥንቃቄ ብንይዘው በጣም ተገቢና አስፈላጊ ነው እላለሁ።
አመሰግናለሁ ዶክተር በየነ። ወደ ዶክተር ጌታቸው ወደ እርስዎ ልምጣ። እንግዲህ የተማሪዎቹን ጥያቄ በተለይ አሁን የተነሳውን የኦሮሚያ ክልል ዩኒቨርሲቲ የሚገኙ የኦሮሞ ተወላጅ ተማሪዎች ያነሱትን ጥያቄ ተገቢ ነው የሚል ነገር አንስተዋል። የቀደመውንም ጋር ያነጻጸሩበት ነገር አለ። ተገቢነቱ ሲነሳ ልጆቹ ያነሱት ጥያቄ የኦሮሚያ ክልል በዋናነት ሌላ በተጓዳኝ የሚነሱትን የነሱ አይደሉም የሚሉ በተለያየ የሚነሳ ስለሆነ እሱ ላይ አንሄድም። በዋናነት ያነሱት አዲስ አበባ ዙሪያ ያሉ ኦሮሚያ ዞኖች በአዲስ አበባ master plan ውስጥ እንዲጠቃለሉ የሚደረግ ነገር ነው እና ይሄ የልማት ጥያቄ ነው። አዲስ አበባ እንድትሰፋ አዲስ አበባ እንድትለማ የሚደረግ ነገር እስከሆነ ድረስ ተቃውሞ ለምን ይነሳል የሚል መከራከሪያ ይነሳል እና እርስዎ ተቃውሞውን ሲደግፉ አዲስ አበባ መልማት የለባትም በሚል ጭምር ነው ወይ? እስቲ እሱ ላይ ማብራሪያ ቢሰጡን።
መልካም፣ ጥሩ ጥያቄ ነው። ወደዚህ እመጣለሁ። እንዲሁ ወደዚህ ውስጥ ከመሄዴ በፊት በተለይ እነኚህ ሁለቱ የፖለቲካ ድርጅት መሪዎች የኦሮሞ ዴሞክራሲያዊ ግንባር እና ዶክተር በየነ ደግሞ የመድረክ ብዙ ድርጅቶች የዘር ወይም የጎሳ ድርጅቶች ያሉባቸውን ሁሉ የሚጠቀልሉ ዛሬ በሚናገሩት በጣም የሚሰማኝን ደስታ እና ምናልባት አገር ቤትም ለሚሰሙ የፖለቲካ ተንቀሳቃሾች ወይም የፖለቲካ ድርጅቶች እና የተማሪ መሪዎች ወይም የተማሪው እንቅስቃሴ መሪዎችና ተሳታፊዎች ለሆኑት ሁሉ ጥሩ መልእክት ነው ብዬ አምናለሁ። ምንድነው የዚህ የወያኔ፣ እኔ እንኳ ኢህአዴግ በሚለው አላምንም። ምክንያቱም እነኚህ የተቀሩትን ድርጅቶችም የሚሾምና የሚሽር እንደፈለገው የሚያሽከረክረው ያ ወያኔ ነው። እሱ በጣም minority የሆነና አነስተኛ የሆነ ራሱ በትግራይ ህዝብ እንኳን ሙሉ በሙሉ የማይደገፍ መሰረቱ ማህበራዊ መሰረቱ ትንሽ የሆነ እና ሊቀጥልና ሊገዛ የሚችለው ህዝብን እየከፋፈለ እና ህዝብ ደግሞ በተከፋፈለ መጠን እየደከመ በዘር በጎሳ ሲከፋፍለን እኛ እየደከምን በድክመታችን እየተጫወተ ወይም ያንን እያጋጨ እና አንዱ ህዝብ ሌላኛው ላይ እንዲነሳ እያደረገ መቀጠል ነው። ከመጀመሪያው ካፈጣጠሩ ጀምሮ ይሄንን አላማው አድርጎ የተነሳ ለኢትዮጵያ የመጣ ሳይሆን ገና ትግራይንም ከኢትዮጵያ ልገንጥል ብሎ የተነሳ ነው ከመጀመሪያው ታውቁ እንደሆነ። እና ስለዚህ ብዙ መጠበቅ የለበትም። ያው ከፋፍለ ግዛ፣ ከፋፍለ አዳክመ ግዛ ከሚለው ፖሊሲው ነው የሚነሳውና የኛ የፖለቲካ ኃላፊዎች ይህንን በመረዳትና የህዝብን አንድነት ሊያመጡ ወደሚችሉ እርምጃዎች ለመሄድ መነሳታቸው ትልቅ ነገር ነው። በጣም ትልቅ ነገር ነው። በተለይም ደግሞ አሁን ዶክተር በያን የሚመሩት ODF የሚወስዳቸው እርምጃዎች፣ ከሌሎች የኢትዮጵያና የጎሳ ድርጅቶች ጋር የሚያደርጓቸው ግንኙነቶች፣ የሚፈጥሯቸው የትግል አንድነት ለዚህ ትልቅ ሚና የሚኖረው ይመስለኛል፣ ትልቅ ቦታ የሚኖረው ይመስለኛል። ስለዚህ እነኚህ የፖለቲካ ኃላፊዎች really ያላቸውን ኃይል፣ የታመቀ ኃይል ግን ያልተገለጸ ያልወጣ latent የሆነ ኃይል እንዳላቸው ተገንዝበው ህዝባችንን የግድ ወደ አንድ በሚያመጡ አካባቢያዊ ሳይሆን ሀገራዊ አጀንዳ ብለዋል ቅድም ዶክተር በያን። በዚህ ላይ በጣም ማተኮር ያለባቸው ይመስለኛል። እና አሁን ለጠየቁኝ ጥያቄ እንግዲህ አዲስ አበባ አይልማ የሚል አይደለም። እኔ አሁን የምመለከተው ይሄ አዲስ አበባ ፌዴራል ከተማ ነው ተብሏል። በአካባቢው ትናንሽ local governments የሚባሉ ናቸው፣ ወይም የአካባቢያዊ ከተማዎችና የየራሳቸው መንግስት ያላቸው አሉ። አሁን እዚህ የአሜሪካ ሀገር ዋሽንግተን ዲሲ District of Columbia አለ። እሱ የፌዴራል መንግስቱ ዋና ከተማ ነው። እና ይሄ ዋሽንግተን ዲሲ ይበልጽግ ይልማ በሚባልበት ጊዜ በአካባቢ ያሉትን የሜሪላንድ የቨርጂኒያን ከተማዎችን ይወስዳል ሄዶ ማለት አይደለም። ወደ እነኛ ይሰፋል ማለት አይደለም። እና አጠቃላይ አካባቢያዊ አዲስ አበባን ጨምሮ በአዲስ አበባ ዙሪያ ያሉ ከተሞችን ሊያድጉ ይችላሉ። ልክ master plan ተብሎ ለአዲስ አበባ የወጣው ይሄ ቦታ ማስፋትንና ሰውን መንቀል ሳይሆን እነኛ የልማት ፕሮጀክቶች በዛው በራስ ገዝ በሆኑት የአካባቢ ከተማዎች ውስጥ ሊሆን ይችላል እና ከተማዎች አብረው ሊያድጉ ይችላሉ እና በሁሉም የኢኮኖሚ ተግባሮች እና እንቅስቃሴዎች ደግሞ ይያዛሉ፣ ይዛም ይቆራኛሉ። እና የግድ የአዲስ አበባ ከተማ ብቻ በማለት አይደለም እድገት ሊመጣ የሚችለው፣ አካባቢውንም ማልማት ይሄ ምንም ከህዝብ ጋር ቅራኔ እና ግጭት ውስጥ ሳያስገባ ሊያደርግ ይችላል ማለት ነው። እና በአጠቃላይ እኔ እንኳ በዚህ ላይ ለመናገር ብዙንም እውቀቱንም የለኝም። ግን እኔ የከተማ እድገት በሚባልበት ጊዜ የሚያድገው ከተማ ሌሎቹን ትናንሽ ከተማዎች ይውጣል የሚል ሐሳብ የለኝም፣ ወይም ያን አይነት ተመክሮ የለም። እና ግን ከተማዎች አብረው ሊያድጉ እንደሚችሉ ያንን ዋናው ነገር እኔ ይሄን አከፋፈሉን በዘርም ወይም በአካባቢም የመከፋፈሉን ስርዓት አልደግፈውም። የማልደግፈው ደግሞ ስላላጠናሁት ወይም ስላልተጠናና በህዝብ ውሳኔ የመጣ ነገር ሳይሆን በወያኔ ነው በኢትዮጵያ ህዝብ ላይ የተጫነው። አሁን በአዲስ አበባ አልነው እንጂ እኮ በሌሎቹ ከተማዎች ሁሉ ወይንም በሌሎቹ የነኚህ የክልል ግዛቶች ሁሉ ሊመጣ የሚችል ነው። እና ይሄ ነው ወይ በእርግጥ የኛን ችግር የኢትዮጵያን የኢኮኖሚ፣ የፖለቲካ፣ ማህበራዊ ችግሮችን ሊፈታ የሚችለው ይሄ የዘር ክልል ነው ወይ የሚለው ራሱ ትልቅ ጥያቄ ነው። አሁን እንደገና really የኢትዮጵያ ፖለቲካ ድርጅቶች፣ የኢትዮጵያ ምሁራን በተለይ በዚህ አካባቢ እውቀትና ጥናት ያላቸው ወደ መድረኩ ወጥተው discuss የሚወያዩበትና ምናልባት መሰረታዊ ማሻሻያዎች የኢትዮጵያ አስተዳደራዊ አከፋፈሎች ምን መሆን አለባቸው ወደሚለው ዋና ነጥብ ነው የሚወስደን ስለወደፊቱ። እና I hope በዚህ ላይ ዶክተር በያንም ዶክተር በየነም የሚስማሙኝ ይመስለኛል። እና እንግዲህ በአጠቃላይ እኔ ይሄ አሁን በዚህ በኦሮሚያ ተማሪዎች ወይም ከፍተኛ የትምህርት ተቋሞች ውስጥ የተጀመረው እንቅስቃሴ ሌላን ዘር ነጥሎ ለመጉዳት የተነሳ አይመስለኝም።
ይሄ በህጉ በአስተዳደሩ የተፈቀደልን መብት በተግባር እንዲውልና ህዝባችን ወይም የኛ ህዝብ ነው ብሎ define የሚያደርጉት እንዳይጎዳ ብሎ ያነሱት ነው። በሰላማዊ መብታቸው ነው። ይሄንን ለዚህ ጥሩ መልስ ነው ማግኘት ያለባቸው። የህዝብ መወያየትና ለነኚህ ለተማሪዎቹም ገለጻ ማድረግን ነው የሚጠይቀው እንጂ ጥይትና ግድያን አይደለም ለነሱ የሚሆነው። ይልቅ ይሄ የተነሳው ካሁን በኋላ እንዲያውም መቆም ያለበትም አይመስለኝም። የህዝብ ትግል መገለጫው ነው፣ አንዱ መገለጫው ነው። ታዲያ ምንድን ነው መሆን ያለበት የሚባለው ከሆነ የሚመጣ የሚል ጥያቄ ከተነሳ በሌሎች አካባቢ ይሄ እውነት ሀገራዊ አንድነትን እንፈልጋለን ከተባለ የኦሮሞ ተማሪዎች ናቸው የተገደሉት ወይም እነሱ እንደዚህ ነው ያነሱት ብሎ ሌሎቹ እነሱን መተው ያለባቸው አይመስለኝም።
ወደዛ እንሄዳለን። ዶክተር ጌታቸው
ይሄን ትግላቸውን ደግፈው ይሄ እነኚህ የኦሮሞ ተማሪዎች ያነሷቸው ጥያቄዎች ቅድም ዶክተር በየነ ብለውታል በደንብ፣ የሁሉም የኢትዮጵያ ህዝብ ችግሮች ናቸው። በተለያዩ መልኮች ይምጡ እንጂ የጋራ ችግሮች ናቸው እና በጋራ ይሄን ችግር ለማስወገድ የትግል አንድነትና ድጋፍ መገለጽ ያለበት ይመስለኛል። በተመሳሳይ መንገድ በሰላማዊ መንገድ ይሄንን የህዝብን የዴሞክራሲ፣ የእኩልነት፣ የመብት በተለይ ደግሞ ህግ የሚፈቅድላቸው መብት እንዲከበሩ ለማድረግ ከየቦታው መነሳት ያስፈልጋል። መረሳት የሌለበት ነገር ምንድነው? ዶክተር በያን ብለዋል። በጎን እነኚህ የሚገቡ ጥያቄዎች የተማሪዎቹ ጥያቄ አይደለም። ሌሎች የዚህ የመንግስቱ መልእክተኞች፣ ተላላኪዎች፣ የጥፋት መልእክተኞች የሚያመጧቸው ጥያቄዎች እና ከዋናው ጥያቄ ላይ ህዝቡን divert ለማድረግ የሚደረግ ነው ብለዋል። እኔ አምናለሁ ከሁሉም ጎሳ ወይም ዘር ከዚህ መንግስት ጋር ተጠቃሚ ሆነው የሚሰሩ ወይም just ተብለው ሄደው በየአካባቢው ችግር የሚፈጥሩ አሉ። በነገራችን ላይ ይሄ እኮ በአማሮች ላይ ደርሷል። በጉራ ፈርዳ ደቡብ፣ በቤኒሻንጉል አካባቢ እየተነቀሉ ከቤት ንብረታቸው ምንም ነገር ሳይዙ እንደ ከብት እየተነዱ፣ እየተገደሉ፣ እየተደበደቡ እንዲወጡ ተደርገዋል። ያን ዝም ብለን መመልከት ነበረብን ወይ? ነግ በኔ ነው ለሌሎቹም የሚሆነው። በዛ ላይ መነሳት ያስፈልጋል እና አንዱ ሲነካ ሁሉም እንደተነካ የኢትዮጵያ ሕዝብ ማየት አለበት እንጂ ይሄ መንግስት የሆኑትን የሚነሱትን ትክክለኛ ዴሞክራሲያዊ ጥያቄዎችን እያጣመመ የኢትዮጵያን ሕዝብ እያፋጀ እያጣላ ይኖራል። ህዝባችን ይሄን መረዳት አለበት። ለዚህ ደግሞ እንግዲህ ህዝባችን ጋር የምትደርሱ የፖለቲካ ድርጅቶች፣ የዜና አሁን ሚዲያ መገልገያዎች ለምሳሌ ኢሳት አሁን የምታደርጉት ትልቅ ነገር ነው። ትልቅ ትምህርት የሚሰጥበት ነው። እጅግ አመሰግናቸዋለሁ። ይህንን ለህዝባችን በየጊዜው መንገር፣ አመራሩን መስጠት፣ የህዝብ አንድነት ሊመጣ እንዲችል መታገል። የህዝብ አንድነት ደግሞ ሊመጣ የሚችለው ወደነውም ጠላ ነው instrument ኡ ወይም መሳሪያው የፖለቲካ ድርጅት ነው። እና የፖለቲካ ድርጅቶች አሁን በዚህ ከመነጣጠል ከመቋሰል የለም እስቲ እኛ የምንላቸው የኛ የመጨረሻ አጀንዳችን ተወታ ቆይታ አድርገን ሊያስማሙን በሚችሉ መሰረታዊ የሰብአዊ መብት ጥያቄዎች፣ የመልካም አስተዳደር፣ የህግ የበላይነት ጥያቄዎች ላይ በዚች ኢትዮጵያ በምትባለው ግዛታዊ ክልል ውስጥ ያለን ሁሉ ተነስተን ይሄን አስከፊ ጨቋኝ ገዳይ መንግስት አስወግደን ጊዜያዊ ወይም የሽግግር መንግስት መስርተን እና ከዛ ሁላችንም ደግሞ እንደየፖለቲካ አቋማችንና ፕሮግራማችን ለህዝብ በነፃ ውድድር ቀርበን ያንን ተግባር ላይ የምናውልበት ሁኔታ እንፍጠር ብለው በቀና መነሳት ከግል ከቡድን ጥቅም ውጪ ሰፋ አድርጎ ሲያዩ ህዝብም ያንን ይከተላል። አሁን በእውነት ኦሮሞዎች ተነስተው ኦሮሚያ ለኦሮሞ ብቻ ብለው በጣም ቢያከሩ ማን ነው በዚህ ላይ ዋና ተጠያቂ የሚሆነው? ካወቃችሁ እነኚህ ወጣት ልጆች በወያኔ ጊዜ የተወለዱና ያደጉ ናቸው። አሁን ዩኒቨርሲቲ ውስጥ ያሉት ልጆች የሚያውቁት ሌላ ኢትዮጵያ የለም። በዘር የተከፋፈለች ኢትዮጵያን ነው የሚያውቁት እነኚህ ሰዎች። እና እንደዛ ቢሉ ይገርማል? ሊገርም አይችልም። ምክንያቱም የሚያውቁት ይሄንን ነው።
ታዲያ ይሄ እውቀት ደግሞ ጎጂ እንደሆነ የምንረዳ ሰዎች አለን። በተለይ የፖለቲካ ድርጅት መሪዎቻችን ይሄንን በደንብ የምትረዱ ይመስለኛል። ይሄንን ለማጥፋት መጀመሪያ ከፖለቲካ ድርጅቶች አንድነት ነው የሚነሳው፣ የህዝብ አንድነትን ለማምጣት። እና ህዝብ ደግሞ መልካም ጥሩ ነገር ከተነገረው ይከተላል። ይሄ መንግስት ህዝብን በጣም የበደለ መንግስት ነው። ህዝብ ያውቀዋል፣ በጣም ይጠላዋል። በምንም በምንም ብሎ ይሄን ህዝብ ሊያታልለው አይችልም። 23 ዓመት በቂ ነው፣ አይቶታል። ኑሮ ምሬቱ ከፍቷል፣ ብዙ ነው። የኢትዮጵያ ህዝብ ደህይቷል፣ ተቸግሯል። እና ይሄንን በምንም ሊል አይችልም፣ ሊያታልለው አይችልም። ስለዚህ ለማታለል ስለማይችል የሚጠቀመው ህዝብ በተነሳ ቁጥር ኃይል ነው፣ መግደል ነው። እና በዚህ መንግስት ላይ ህዝብን ለማነሳሳት ቀላል ነው። የማይቻለው ችግር የሆነው ለዚህም ለመንግስትም ኃይል የሆነው የተቃዋሚው ድርጅት ለብቻው ለየብቻቸው መሆን መዳከም፣ የተከፋፈለ የተዳከመ ተቃውሞ በመኖሩ ብቻ ነው። ስለዚህ እስከቻለ ድረስ እየገደለ ምን እያለ ለመኖር ይፈልጋል። ለመግዛት በማይችልበት ጊዜ ደግሞ ልንገራችሁ፣ እቺን አገር በትኖ ለመጥፋት ይሄ መንግስት ምንም ወደኋላ የሚል አይመስለኝም። ኢትዮጵያን አይወድም ይሄ መንግስት። ይሄ መንግስት ኢትዮጵያን አይወድም፣ ግን የኢትዮጵያን ንብረት ይወዳል። የኢትዮጵያን ሀብት ይወዳል። ይሄንን የኢትዮጵያን ሀብት እየዘረፈ ለዘላለም ለመኖር ይፈልጋል። ያንን ለማድረግ ደግሞ ያው ከህዝብ ጋር እንግዲህ ለመታረቅም የማይቻልበት ደረጃ ደርሷልና ኃይልን ይጠቀማል። ዶክተር በየነ የውጭ ታዛቢ፣ ውጪዎች እኮ ያሉ ይታዘባሉ። አዎ ላለፈው 23 ዓመት እኮ ሲታዘቡ ነበር። እነኚህ ሰዎች ያውቃሉ። ምናልባት እኔ ከማውቀው በላይ እነሱ ስለ ሀገራችን ያውቃሉ። ግን ግድ የላቸውም። ለምንድን ነው ግድ የሌላቸው? የራሳቸው ብሔራዊ ጥቅም ስላላቸው ነው። ይሄ አሁን ስልጣን ላይ ያለው የወያኔ መንግስት ለነኚህ ለውጭ በተለይ ለዚህ ለምዕራባውያን አሁን ደግሞ እነ ቻይናና ኢንዲያም አሉበት፣ ለነኚህ ጥቅም ይቆማል። ለኢትዮጵያ ጥቅም ሳይሆን ለውጭ ጥቅም ይቆማል። እነሱ ገንዘብ እስከሰጡት ድረስ ታላችሁ በደቡብ ንብረታችንን ሀብታችንን ለም መሬታችንን እየሰጠ አገሪቱን ዝም ብሎ ያለ ምንም ያለ ወደብ ያስቀራል። ለሱዳን መሬታችንን ቆርሶ የሚሰጥ መንግስት ኢትዮጵያን በምንም መልኩ ለመቸርቸር ወደኋላ የማይል መንግስት እንደሆነ ይታወቃል። እና ከውጪዎች ጋር ነው ወዳጅነቱ እንጂ ከኢትዮጵያ ሕዝብ ጋር አይደለም። እነኚህ የውጪዎቹ ደግሞ የእነሱን ብሔራዊ ጥቅም አነስተኛ በሆነ መንገድ የሚጠብቅላቸው መንግስት ካለ ይደግፉታል። ግድ የላቸውም ስለኛ። Really በእነሱ ላይ እኛ ፈጽሞ መተማመን ያለብን አይመስለኝም። እነሱ ወደኛ የሚመጡት እኛ ስንጠነክርና አማራጭ መሆናችንን ሲያዩ ሻንጣ ተሸክሞ ነው የሚመጡት። ምንድን ነው የምንረዳችሁ ብለው እኛ ሳንጠይቃቸው። እና የኛም የውጭ የዲፕሎማሲ ስራችን ከዚህ አንጻር ቢሆን በፊት ራሳችንን ችለን አንድ ሆነን ኃይላችንን አንድ አድርገን ከዛ በኋላ ይደራደራሉ ይመጡና በእንደዛ ቢታሰብ ምናልባት ይሄ የተነሳው አሁን እነኚህ ንጹሃን መጀመሪያ ላይ የሰማሁት ከ80 በላይ የሚል ነበር። እንደገና ቁጥሩ ደግሞ ወደ 48 ወርዷል። እኔ አላውቀውም፣ እናንተ ልታውቁት ትችላላችሁ። ግን አንድም ሰው ቢገደል ብዙ ነው፣ እንኳን 48 ማለት ነው። ይሄ የነኚህ የንጹሃን ደም ዝም ብሎ በከንቱ ፈሶ መቅረት ያለበት አይመስለኝም። ወደኋላም የሚሸሽበት አይደለም። ይሄ መንግስት ደግሞ በምንም በሉ በምንም በሰላም የስልጣን ሽግግር የፓርላማ ዴሞክራሲ እና የኃይል መጋራትን የስልጣን ኃይልን መጋራትን ፈጽሞ አያምንበትም። በምርጫ አይለቅም። በሰላማዊ መንገድ በሽምግልና አይለቅም። በውጭ ዲፕሎማሲ አይለቅም። በኢትዮጵያ ህዝብ የቆረጠ ትግል ብቻ ነው ሊለቅ የሚችለው። ይሄንን ከተረዳን ይሄንን ተግባራዊ እናድርግ ከተባለ ምናልባት ለውጥ ልናይ የምንችል ይመስለኛል። አመሰግናለሁ።
ክቡራን ተመልካቾቻችን ከዶክተር በያን አሶባ፣ ከዶክተር ጌታቸው በጋሻውና ከዶክተር በየነ ጴጥሮስ ጋር ያደረግነው ቃለ ምልልስ አልተጠናቀቀም። ቀሪውን ሳምንት ይዘን እንመለሳለን።